ትውልድና እድገቱ በአማራ ክልል ምዕራብ ጎጃም ዞን ሰከላ ወረዳ ልዩ ስሙ ጎደሬ በሚባል ቦታ ነው። አበባው ክንዴ በተወለደበት ቀዬ ከኩዮቹ ጋር ስቆ ተጫውቷል። ጎረቤቶቹን እማማ አባባ እያለ በልጅ አንደበቱ ወጥቶ ገብቷል። ለቤተሰቦቹማ የመጨረሻ ልጅ በመሆኑ ልዩ ድምቀት ነበር። አበባዬ እየተባለ ይጠራ ነበር። ሆኖም ግን ይህንን ሁሉ የቤተሰብ ስስት፣ ፍቅርና ጨዋታ በነበር የሚያስቀር አጋጣሚ በባለ ታሪካችን የ8 ዓመት ዕድሜ ላይ አጋጥሟል።
ከ8 ዓመት በኋላ ነው ይሄ አካል ጉዳት መንስኤ የመጣው። እሱም እንግዲህ ያው የትውልድ ቦታዬ ገጠር አካባቢ ስለሆነ በዚያኔ የኔ ማዘር ወደ አካባቢ በሚገኝበት ጤና ጣቢያ ወይም ሆስፒታል ባለመውሰዷ ይያ በእኔ ላይ ያ የክትባት ያለመውሰድ በአካል ጉዳት እንዲጋለጥ አድርጎኛል።
እንዲህ ያለው የአካል ጉዳት ለከፍተኛ ስነ ልቦናዊና ማህበረሰባዊ ጫና ቢዳርገው ከአካባቢው ማህበረሰብ አልፎ እህትና ወንድሞቹንም እንዲሸሻቸው አድርጎታል።
ማህበረሰቡ የሚያየው እይታ፣ አመለካከት በዚያ አካል ጉዳት በደረሰበት አካል ላይ ከባድ ተጽዕኖ ስለሚሆን እንኳንስ በሌላው ይቀርና ከዚያው ከእህት ከወንድሞቼ ጋራም ቀርቤ የማልገናኝበትና የማልጨዋወትበት ጊዜ ነበረ። ጠባሳ ስሜት ስላደረብኝ ማለት ነው።
በልጅነቱ እንደ ቤተሰብ የሚቀርባቸው ጎረቤቶቹ በለጋ ዕድሜው ይህ የአካል ጉዳት ሲፈጠርበት ጊዜ ልጆቻቸው እኔን እንዳይቀርቡኝ መከልከል ጀመሩ ይላል።
እንደዚህ ያለ ልጅ ውጭ ማውጣት የእኛ ልጆች ህጻናቶች የሚበላን ሰው መጣ ወይም የሚመታን ሰው መጣ፣ ስለዚህ እሱንን እያዩ የእኛ ህጻናቶች እንደሱ አካል ጉዳተኛ ሊሆኑብን ነው። ከምንጣላ ይልቅ ልጅሽን ከሆነ ቦታ ላይ ብታስቀምጨውና ልጆቻችን እንደ እሻቸው እንቅስቃሴ ቢያደርጉ የሚል ይነግሯታል። ማዘሬ ግን የእናት ሆድ ስለሆነባት ያንን ሀሳብ አመጣ ለእኔ አትነግረኝም።
ከጓዳ መውጣቱ የግድ መሆኑን በልጅ አንደበቱ እናቱን አሳምኖ የማይቻል የመሰለውን አቀበት ቁልቁለት የሆነውን መንገድ እየዳኸ ራሱን በማበርታት ተምሮ በተናቀበት ማህበረሰብ ፊት ጀግና ሆኖ እናቱን በአደባባይ እንድትሸለምም አድርጓል።
እስከ መቼ ነገ ነገ ወዲያም አንቺ ከሞትሽ እኔ እዚሁ ላይ ምስጥ በልቶኝ ወይም አውሬ በልቶኝ ልቀር ነው ወይ? ዛሬ ሳለሽ ይልቅ አይዞህ በርታ እያልሽ ወደ አካባቢ ወደሚገኘው ትምህርት ቤት ለምን አትልኪኝ በማለት አሳምኜ ከጓዳ ወጥቼ አካባቢ ጎለም ትምህርት ቤት የምትባል ከአንደኛ ክፍል እስከ ስምንተኛ ክፍል ጉዞዬን ቀጠልኩ። እዚያን ቀጥሎ ደግሞ የእሷን እንደዚህ ያለ ልጅ አስተምራ እዚህ ያደረሰች ተብላ በትምህርት ቤቱ ዙሪያ ሽልማቶች ሲበረከቱላት ሞራልና ደስታ ተሰማት።
የማይታለፍ የመሰለውን አልፎ የማይታሰብ የመሰለውን አሻግሮ ተመልክቶ ዛሬ ላይ ከአንጋፋው አዲስ አበባ ዩኒቨርሲቲ በከፍተኛ ውጤት ተመርቆ በአዲስ አበባ አካል ጉዳተኞች ማህበራት በሰው ሀብት አስተዳደር ዘርፍ ላይ በኃላፊነት እየሰራ ይገኛል።
እዚህም ቀጥሎ ውጤቴም ጥሩ እየሄደ መጣ። አዲስ አበባ ዩኒቨርሲቲም እንዲህ 3.84 ነው በአንደኛ ዲግሪ አስመዝግቤ አሁንም ራሱ የማስተር እድል ይሰጥሃል ተብዬ አሁን እየጠበቅኩኝ ነው ያለው። አሁን ቀጣይ እጀምራለሁ ብዬ process እያረኩኝ ነው ያለሁት።
የስራ ባልደረባው አቶ ሀራምዴ አላምረው የወጣት አበባው የሞራል ጥንካሬ ለሌሎች ትልቅ ብርታትን የሚሰንቅ መሆኑንም በአድናቆት ያነሳሉ።
በዚህ አካል ጉዳት ላይ ትምህርቱን በጥንካሬ ተምሮ ኃላፊነት ያለበት ቦታ ላይ እንኳ እስኪመደብ ያደረሰው ጥንካሬው ነው። ይህንን እኔ በመጀመሪያ አድንቄ ያለሁ እዚህ ሲመደብ የሰው ሀብት አስተዳደር ረዳት ሆኖ ነው የተመደበው። አድንቄ ያለሁ እና ከዛ ይህንን ሁሉ ፈተና አልፎ መምጣት ትልቅነት ነው። እኛም አቅቶናል። የምንንቀሳቀስ ምንችለው ምንለው እኛ ራሳችን ያቅተናል። ከዛ ማህበረሰብ ላይ ወጥቶ እዚህ መድረስ እኔ ምን ልገልጸው የምችለው ቃላት እኔ እንጃ።